ለሀገር ውስጥ ባለሀብቶች ብቻ ተፈቅደው የቆዩት የወጪ፣ የገቢ፣ የጅምላና የችርቻሮ የንግድ ስራ ዘርፎች ለውጭ ባለሀብቶች ክፍት እንዲሆኑ መንግስት ውሳኔ አሳልፏል። መመሪያው ከማዳበሪያና ነዳጅ ንግድ በስተቀር የውጭ ባለሀብቶች በሁሉም ኢንቨስትመንት ላይ መሰማራት እንደሚችሉ ይገልጻል። ይህም ለኢትዮጵያውያን ብቻ ተፈቅደው የነበሩ ዘርፎች ላይ የውጭ ባለሀብቶችን በማሳተፍና ገበያውን ክፍት በማድረግ የሀገሪቱ የግብይት ስርዓትን በማስተካከል በወጪ ንግድ ዘርፍ ያላትን ተወዳዳሪነት ታስቦ የተደረገ እንደሆነ መንግስት አስታውቋል። ከአዲስ ዋልታ ቴሌቪዥን ጋር ቆይታ ያደረጉት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለው መኮንን እንደተናገሩት፣ የንግድ ዘርፎቹ ለውጭ ባለሀብቶች ክፍት መደረጋቸው የሀገሪቱን የንግድ እንቅስቃሴ በእጅጉ የሚያነቃቃና በርካታ ችግሮችን የሚቀርፍ ነው ይላሉ።
የንግድ እንቅስቃሴን በጣም የሚያነቃቃ፣ more ደግሞ እኛ ወደ industrialization ስንሄድ ደግሞ ይሄ በጣም ትልቅ መሰረት ስለሆነ ይሄ እንግዲህ economy open up ኡ የማይቀር ነው ማለት። ልክ ሶስተኛ ዓለም ሀገር ወጥተው በጣም በ export business ትልልቅ የሚባሉ እንደነ ሲንጋፖር፣ እንደነ ቪየትናም አይነት ከ300 ቢሊየን በላይ የአሜሪካን ዶላር። ስለዚህ የግድ ነው ማለት ነው። Economic open up ኡ በጣም ትልቅ ተስፋን፣ ትልቅ opportunity ሊያመጣ የሚችል ስለሆነ ነው ማለት ነው እንግዲህ የመንግስት የመጀመሪያ እርምጃ የሚሆነው።
ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን በእንቅስቃሴ ላይ እንደመገኘቷና የአፍሪካ ነጻ የንግድ ቀጠና ፈራሚ በመሆኗ በቀጠናው የነቃ ተሳትፎ እንዲኖራት በሯን ለዓለም የንግድ ስርዓት ክፍት ማድረጓ አስፈላጊ ቢሆንም፣ ውሳኔው ለሀገር ውስጥ ባለሀብቶች ተጽዕኖ አይፈጥርም ወይ የሚለውን አዲስ ዋልታ ቴሌቪዥን ለሚኒስትር ዴኤታው አቅርቧል።
ለምሳሌ ብዙ ሰው ያነሳል፣ ችርቻሮ ውስጥ ከተገባ ትንንሽ ገበያዎች ማለት ትንንሽ ነጋዴዎችን ወይም ደግሞ ሱቆችን የሚያስወጣ አድርጎ መሳብ፣ ይሄን በአግባቡ መረዳት ያስፈልጋል። ከተጽዕኖ ይልቅ ጠቀሜታው በጣም ብዙ ነው። ተጽዕኖ ማለት በተወሰነ መልኩ የተለመደ አይነት እንትን ሊኖር ይችላል። ማለት የተወሰኑ ሰዎች operate የሚያደርጉት market፣ የተወሰኑ ሰዎች monopoly በሚባል ደረጃ operate የሚያደርጉት አይነት ቢዝነስ በተወሰነ መልኩ ተጽዕኖ ላይ ሊወድቅ የሚችልበት አጋጣሚ ሊኖር ይችላል። ግን አሁን ትንንሽ የተባሉ ወይም በመካከለኛ ደረጃ more of ምንድን ነው የሚያበረታታው በ partnership አብሮ መስራትን፣ ነገ ከነገ ወዲያ እነዚህ ትልልቅ የሚባሉ አቅም ያላቸው more ወደ ማምረቻ እንዲገቡ ነው እየተበረታታ የሚሄደው። ይሄ ደግሞ ለሀገር በጣም መሰረት ነው።
የውጭ ባለሀብቶች በተለያዩ የንግድ ዘርፎች ላይ ሲሰማሩ በርካታ ካፒታልን ስለሚያንቀሳቅሱ የቁጥጥር ስራው ወሳኝ እንደሆነ ይነሳል። ነገር ግን በሀገሪቱ ችግር የሆነውን የጥቁር ገበያ እንቅስቃሴ እንዳይስፋፋና ለመከላከል ምን ዝግጅት ተደርጓል ስንልም ጥያቄያችን አስከትለናል።
ከዶላር management ጋር ተያይዞ ብሔራዊ ባንክ የሚቆጣጠርበት የራሱ አሰራር ይኖራል ማለት ነው። ምክንያቱም አንድ ባለሀብት import ሲያደርግ፣ ኤክስፖርት ሲያደርግ በችርቻሮ ቢዝነስ ውስጥ ወይም በጅምላ ፍቃድ አሁን በተከፈቱት በእነዚህ በአራቱ ዘርፎች ላይ የሚሳተፍ የውጭ ባለሀብት የዶላር management ኡ በምን አይነት መልኩ ነው የሚሆነው? በነበረ አሰራር ነው ወይስ አዲስ አሰራር የሚለው ራሱን የቻለ አሰራር የሚዘረጋለት ነው የሚሆነው ማለት ነው። የንግድ ምዝገባና ፈቃድም ጋር ተያይዞ even እሱ ብቻ አይደለም፣ ነገ ከነገ ወዲያ ሊኖር የሚችል ቅድም ካነሳሽው የአገር ውስጥ ባለሀብቶች ጋር በተያያዘም ሊሆን ይችላል፣ እርስ በርስም ሊሆን ይችላል። ያልተገባ በተለይ የጸረ ውድድር ተግባር ቢኖር ያ ጸረ ውድድር ተግባር የተፈቀደ አይደለም። ስለዚህ በንግድና ቀጠናዊ ትስስር ሚኒስቴር ደግሞ ይሄ በጣም ክትትልና ቁጥጥር የሚደረግበት ነው የሚሆነው ማለት ነው።
የንግድ ዘርፎቹ ለውጭ ባለሀብቶች ክፍት መደረጋቸው ዘርፉ ብዙ ጠቀሜታ እንደሚያስገኝ እየተነገረ ሲሆን፣ ሆኖም ግን ባለሀብቶቹ በነዳጅና በማዳበሪያ ዘርፍ አይሰማሩም። በተለይም በማዳበሪያ እንዳይሰማሩ የተፈለገበት ምክንያት መንግስት በዋናነት ማዳበሪያ በማንኛውም አርሶ አደር ማሳ በበቂ ሁኔታ እንዲደርስ በሀገር ውስጥ ለማምረት በዝግጅት ላይ በመሆኑ ነው ተብሏል።
እያንዳንዱ ገበሬ ቦታ መድረስ እንዲችል supply ኡን ጨምሮ ማለት ነው መንግስት ይዞት የቆየና ወደፊትም ማለት ነው አስተማማኝ በሆነ መልኩ የማዳበሪያ ምርትን ተደራሽ ለማድረግ ስለሚያስፈልግ ነው። Import በማድረግ ላይ ብቻ መንግስት እዛ ላይ rely አያደርግም ወይም ደግሞ በዛ ላይ ጥገኛ መሆን አይፈልግም። መንግስት በከፍተኛ ትኩረት ለማዳበሪያ ግብዓት የሚሆኑ ቦታዎች ተለይተዋል። ማዳበሪያ በሀገር ውስጥ ለመተካትና ለማምረት የሚያስችል ስራዎች ነው እየተሰሩ ያሉት። ያ ማለት በማዕድን ሚኒስቴርም ይሄ ጉዳዩ የሚመለከታቸው ተቋማት በቅንጅት እንዲሰሩበት፣ ይሄ መንግስት ወደፊት ማዳበሪያን በሀገር ውስጥ አቅም የማምረት፣ ምክንያቱም ግብአቱ ሁሉም በሀገር ውስጥ ያለ ስለሆነ ማለት ነው። ለማዳበሪያ የሚሆን ግብአት በሀገራችን ውስጥ አለ። ስለዚህ ይሄን ደግሞ ወደ ምርት ለማስገባት የሚያስችል ስትራቴጂ ተነድፎ ስራ እየተሰራበት ነው ያለው እንጂ።
የንግድ ዘርፎቹ ለውጭ ባለሀብቶች ክፍት መደረጋቸው የሀገር ውስጥ ባለሀብቶችን በብዛትና በጥራት ለማፍራት፣ ከዓለም አቀፉ የንግድ ትስስር ስርዓት ጋር ይበልጥ እንዲተዋወቁ ለማስቻል፣ በሂደትም እሴትን ወደሚጨምሩ የኢንቨስትመንት መስኮች እንዲሸጋገሩ ለማድረግና በሀገር ውስጥ አቅሞች ላይ የተመሰረተ ዘላቂ ሀገራዊ ኢኮኖሚ ለመገንባት ያለመ ነው ተብሏል።